በትላንትናው ቪዲዮ ምን ተማራችሁ? ምን አያችሁ? እውነቱን ለመናገር ቁም ነገር ያለው ቪዲዮ ነበረ። ያስቅ ነበረ፣ ያዝናና ነበረ ምናምን ነገር እና ተንኮላቸው እንዴት እንዳሰቡት እንደዚህ አይነት በጣም ነው የሚገርሙት። እንግዲህ መልሱን ጠብቆ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ወደ ሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ? እግዚአብሔር ይመስገን። ትላንትና እንግዲህ ቅመሟ በጣም እየፈራች ነበረ እንዳያቻት። ያ ማለት ምን ያህል እንደሚከባበሩ ምን ያህል እንደሚፈራሩ ያሳያል። ሴትነታችሁን የምታስጠብቁት እናንተ ናችሁ። ሁሉም ነገር በጊዜውና በሰዓቱ ስለሚሆን ማለት ነው። እሱም የሚጠብቅላችሁ ነገር ከሆነ የሚያከብራችሁ አለ አይደለ ከሆነ የእውነቴ ነው የምላችሁ፣ ምንም በቃ የማይስተካከል ነገር የለም። ሁሉም ነገር በጊዜውና በሰዓቱ ይሆናል ማለት ነው። እነሱ ደግሞ ሁሌ በምናያቸው በሚሰሩትን ቪዲዮ ራሱ በንግግራቸው ለወደፊት future ኣቸው ነው የሚያስቡት፣ ለአሁኑ አይደለም የሚያስቡት ማለት ነው። ነገ በቃ ትልቅ level ደርሰው ማሳየትና ማየትና ማሳየት ነው የሚፈልጉት። ምክንያቱም ሁሉም ነገር በሰዓቱ በጊዜው ይሆናል ብለው የሚያስቡ ያሳመኑት አይምሯቸው ማለት ነው። እና በጣም ነው የፈራው፣ በጣም ደንግጧል እንዳያችሁት ሲነቃ ማለት ነው። ወዲያውኑ ወደ እሷ ናየው፣ ምን ሆነሽ ነው ያላት እና እሱም በጣም ደንግጦ ነበረ። ምክንያቱም የዱብዳ ነው። ማናችሁም በእንቅልፋችሁ ወደ እንደዚህ የሆነ ሰው መቶ እንዲስላችሁ እስከምትነቁ ድረስ ጊዜ ይወስድባቸዋል። አንዳንዶቹ ደግሞ ኮሽታ የሆነ ትንሽ የኮሽ ካለ ወዲያውኑ ይነቃል ማለት ነው። አንዱ ደግሞ የፈለገ ቤቱ የፈለገ ሌባ ገብቶ በርብሮ እስከሚወስድ ድረስ የማይነቃም አለ ማለት ነው። እና አሁን የብሩክ እንደዛ ነው የሆነው። እንደዛ ሲያንኮሻኩሹ ሲወጡ ሲወርዱ ምንም አልሰማም እና እሷም እየፈራች ነበረ እና በጣም ደስ ይላል። ሌሎቻችሁ ወንዶች ተማሩ እና በዚሁ ቀጥሉበት። ሩታዬ በጣም የማደንቅላት ነገር አለ ማለት ጠንካራነት። ያው እንፋታ ብለው ትላንትና መጥሪያ ድረስ መጥተዋል። መፋታቱ ጥሩ ነው አይደለም፣ የእናንተ ውሳኔ ነው። ግን ደግሞ ትዳር ውስጥ ምን እምነት ትልቅ ነገር ናት። የእውነት እሷም እሷ ጋም እሱ ላይም መተማመን የለም፣ መከባበር የለም። አለ አይደለ? እናንተ ዛሬ የሰራችሁትን ነገ እናንተ ናችሁ የምታጭዱት። የዛሬ ልጅ በሆዱ ተምሮ ነው የሚወጣው፣ እያየ ነው የሚወጣው እና ነገ እሱ የሰራው ነው የሚሰራው፣ እሷ የሰራችው ነው የምትሰራው ማለት ነው። እና ልጅ እናት አባት ያስቀመጠው ነው የምታስወርሱት። ይሄ ነው በእውነት ለልጃችሁ ምንድን ነው የምታስቀምጡት? ሁሌ ካሜራ ፊት ተደቅናችሁ ሁሌ በቃ ያልሆነ ነገር መመላለስ ነው፣ መናናቅ ነው እና መጨረሻው ይሄን ፍቺ ሆነዋል ማለት ነው። እግዚአብሔር አምላክ እንደዚህ አይነት ትዳር ከእንደዚህ አይነት ትዳር እግዚአብሔር አምላክ ይጠብቀን። ትዳራችሁን የእውነት እግዚአብሔር የፈቀደው መሆን አለበት። ማርያምን ነው እና ከእንደዚህ አይነት ትዳር ይሄ ውጥንቅጡ የወጣ ትዳር እግዚአብሔር ይጠብቀን። በነገራችሁ ላይ ትዳር ሶስተኛ ወገን ገብቶ ያስተካከለ የትኛውም ትዳር የለም፣ ማፍረስ ነው እንጂ። አሁን የሩታና የአብርሃም ትዳር እያፈረሰ ያለው ሰው ነው። ገብቷቸዋል። እነሱ አንድም ቀን ተቀምጠው በስነ ስርዓት አላወሩም፣ አልተገባቡም። መናናቅ ነው የመጣው። እሱ እጥፍ ሲያጠፋ እሷም እጥፍ እያጠፋች፣ እሷም እጥፍ እያጠፋች፣ እሱም እጥፍ እያጠፋ፣ እሷ የምታጠፋቸው ጥፋቶች የእሱ source ኦች ናቸው። እሱ ባጠፋ ቁጥር ነው እሷ የምታጠፋውና ያንን ጥፋት ደግሞ እነሱ ተያይዘው ገደል ነው የገቡት። እና እናንተ ባላችሁን ማስተካከል የምትችሉት እናንተ ናችሁ። ገብቷችኋል? ባላችሁ የምሬ ነው ምላችሁ ነገ የሚያስተካክልበት ጉዳይ ምንም የለም። እናንተ እግዚአብሔርን ሁሌ ብር አያድናችሁም። የፈለጋችሁ ሚሊኒየር ሁኑ፣ የፈለጋችሁት የምን እኔ እንጃ በቃ ሞልቷችሁ አይፈስም፣ አያድናችሁም እምነት ከሌላችሁ።
እምነታችሁ ከእግዚአብሔር የምትነጋገሩበት የምታወሩበት ቦታ፣ ሰዓት፣ ጊዜ ከሌላችሁ ብሩን አያድናችሁም ትዳራችሁ ማለት ነው። So ለእግዚአብሔር መስዋዕት፣ ለእግዚአብሔር የምታወሩበትን time ና ጊዜ ስጡት። የእውነት እስካሁን የእውነት አሁን ስንት አመት ሆናቸው? 1 year ከነጭቅጭቅ ማለት ነው። አንድ አመት ሊሞላቸው ነው በነገራችን ላይ። እና በጣም ይገርማል። ጭቅጭቁ የጀመሩበትን date ኡ ሳየው የእውነት ሊሞላቸውና እና እናንተ ብር ያድናችሁም። የእውነት ይሄ ያከማቻችሁትን ብር ማለት ነው በአንድ በሽታ ልታጡት ትችላላችሁ። የምሬ ነው። በአንድ በሽታ ልታጡት ትችላላችሁ ማለት ነው። ስለዚህ እናንተ ከእግዚአብሔር ጋር መነጋገር፣ አንድም ቀን ከእግዚአብሔር ጋር ስትነጋገሩ ከእምነት አባቶችም ቀርባችሁ አስተምሯችሁ አንድም ቀን አላየሁም። አብርሃም አላቅም፣ ኦርቶዶክስ ይሁን አይሁን I don't know አላቅም። ምክንያቱም ኦርቶዶክስነትን አያሳየኝም እሱ ላይ ማለት ነው። ሩታ ትክክለኛ ኦርቶዶክስ ናት።
ምክንያቱም ትክክለኛ ማህተብ ነው ያደረገችው ማለት ነው። So የንስሐ አባት ይኖራታል ብዬ አስባለሁኝ። እና ሩታ እህቴ የእህትነት ምክሬ ነው መመክርሽ። ባለሽን ሰዓት ባለሽን ጊዜ በጭቅጭቅ በምናምን ከምታሳልፊ የእውነት ወራቶችን ጨርሰሽ ወደ ቀናቶችን ገብታለች። በነገራችን ላይ so ከንስሐ አባትሽን ተወያይ፣ ተነጋገሪ፣ ከራስሽም ተነጋገሪ፣ ጊዜ ውሰጂ፣ ለራስሽን እረፍት ውሰጂ። እንቅስቃሴው ጥሩ ነው፣ ለወሊድም ጥሩ ነው፣ እንቅስቃሴ ማድረግሽ ጥሩ ነው። ግን ደግሞ እንትን ካሜራ ፊት ባትቀርቢ ጥሩ ነው። የእውነት አሁን በጣም ታስፈራለች፣ እውነቱ ለመናገር ማለት ነው። እና ክብር ለእርጉዞች ክብር እንስጣቸው፣ ማርያምን ክብር እንስጣቸው። በተለይ ሴቶች፣ ሴቶች ሆነን ሴት ላይ እንደዚህ ባናደርግ ጥሩ ነው። ነገ እናት መሆናችን ስለማይቀር ማለት ነው። እና ሩታ በዚህ ባለችበት situation እንደዚህ የሚያናግራት እንደዚህ የሚያሰድባት ሰዓት ሁኔታ ላይ አይደለችም ማለት ነው። እና ምክንያቱም ሁለት ነፍስን የያዘችው so ራሷ ሳይሆን በቃ በሴትነቷ አክብሯት፣ ሰው በመሆኗ ብቻ አክብሯት ማለት ነው። ቢያንስ ታገሷት፣ እስከምትወልድ ድረስ ታገሷት። የእውነት ይሄ የእህትነት ምክሬ ነው። እኔ ጠዋት አላቃት ማታ አላቃት፣ ግን ደግሞ ለዚህ ፍቅር መስዋዕትነትን የከፈለች የብዙዎችን ፍቅር ያስተማረች ልጅ ናት። ጎበዝ ነች፣ ጠንካራ ናት። ማለፍ የሌለባትን ውጣ ውረድን አልፋለች፣ ተጋፍጣለች እና በጣም ጀግና ሴት ናት። የእውነት በጣም ጀግና ነብር፣ በቃ ነብር ማለት ነው። እና ከቅመምዬ እውነት ሁለቱም ነብሮች ናቸው። ቅመምም በብሩክ የሚመጣበትን ሰው ነብር ነው የምትሆነው። የእውነት 2 ወር እኮ እንደዛ ያበደችው እውነት እንዳይመስላችሁ በብሩክ እኮ ነው ያበደችው። እና የራሴ የሆነ ሰው አስከብራለሁ ነው ያለችው። እና እንደዛ የሆነችው እና በብዙዎቻችሁን ተማሩ ማለት ነው። እና እሱ ስለሚገባው ነው ስለገባው ነው ብሩኬ ያ ሁሉ ውጣ ውረድን እንትን እያለ ግን ደግሞ ልቡ ያለው እሷ ጋር ነበረ። ያ ሁሉ እየሰደበችው ያላለችው ነገር የለም፣ ያላለችው ነገር የለም አይደለ? ግን ደግሞ በጣም ነበረ የሚወዳት፣ ልቡ ወደ እሷ ነበረ ምናምን ነገር ማለት ነው። So እናንተ ሴትነታችሁን ካስከበራችሁ ከጠበቃችሁ ማርያምን ወደ ሌላ ሴት ጋር አይሄድባችሁም ማለት ነው። So እናንተን አስከብሩ ሴቶችዬ። ክብር ለእርግዞች ለእርጉ።